ጤና ይስጥልኝ ውድና የተከበራችሁ የሀብትሽ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። እግዚአብሔር ይመስገን እኔ ደህና ነኝ። እናንተ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ ውዶችዬ። ሰሞኑን ትንሽ busy ሆኜ ያልተመቸኝም እና ቪዲዮ አልሰራውም ነበረ እና ጠፍቻለሁኝ። እንዴት አላችሁ? እንዴት ሰነበታችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። በመጀመሪያ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ ቪዲዮውን እስከ መጨረሻ አይታችሁ ከተመቻችሁ like ማድረጋችሁን እንዳትረሱ። ወደ ውዶች የኔ ውዶች ይቅርታ። በነገራችን ላይ በመጀመሪያ እዚህ ጋር ማለት የምፈልገው ነገር የምታበረታቱኝ እንዲሁም ደግሞ like እያደረጋችሁ አይዞሽ በርቺ የምትሉኝ፣ comment ላይ አስተያየታችሁን ለምታስቀምጡልኝ ከልብ አመሰግናለሁ። ሁላችሁንም ወዳችኋለሁ። እና ዛሬ የመጣሁበት ቪዲዮ ደግሞ ምን መሰላችሁ? እንግዲህ ጸጉሬን እያያችሁት ነው። ለውጡን እኔ ብቻ ሳልሆን እናንተም እያያችሁ ነው ማለት ነው። ምን ያክል ለውጥ እንዳለው እኔ ብቻ ሳልሆን እናንተ ማየት ትችላላችሁ ማለት ነው። ምክንያቱም በፊትም የለቀኳቸው ቪዲዮዎች ስላሉ እነሱን አይታችሁ ዛሬ ላይ የምለቀውን ስታዩ ብዙ ለውጥ ታውበታላችሁ ብዬ ተስፋ አለኝ ማለት ነውና እና ውዶችዬ እንግዲህ እያያችሁት ነው እንዴት አባቱ እንዳመረበት፣ እንዴት አባቱ እንደፋፋ ጸጉሬ ያው ብዛትም የተወሰነ ጨምሯል። ከብዛቱም ደግሞ ቁመቱም በጣም ረዝሞልኛል። ያው እንግዲህ ቆርጫዋለሁ፣ ትንሽ ከኋላ እኩል እንደሆነልኝ ብዬ ቆርጫዋለሁ ማለት ነው። እና መንታ ያለባችሁ ልጆች ካላችሁ በመጀመሪያ ጠጉራችሁን ቁረጡት። እኩል ሆኖ እንዲያድግላችሁ ከፈለጋችሁ ጫፍ ላይ ጫፍ ጫፉን ቢያንስ ቢያንስ በየወሩ ጫፍ ላይ ያለውን ጠጉር አስወግዱት ማለት ነው፣ መንታ መንታ ያለውን። እና ያው እንግዲህ እኔ የጠቀሙኝን ቅባቶች፣ የምጠቀማቸውን ለጸጉር ተስማሚ የምላቸውን ነገሮች የሰራኋቸውን አይታችኋል። እንግዲህ ውጤቱንም እያያችሁ ነው አብራችሁ ከኔ ጋር። የቁርንፍድ ውሃ፣ የካሮት ውሃ፣ አሁን ደግሞ ይበልጥ የመጣው አዲስ ነገር እና ፀጉሬ እንዲያምርበት ያደረገው ነገር የካሮት ውሃ ነው። እንዳይረግፍ እንዳይበጣጠስ ስለሚያደርገው ፀጉሬ በስቷል። ከፊት የተቆማመጠውም ያው እያደገልኝ ነው። እንደገና ደግሞ ያው የነዚህን ውሃዎች በመጠቀም እንደዚህ ተስማሚና ንጹህ የሆነ አሪፍ ፀጉር ይኖራችኋል ማለት ነው። እናንተም ተጠቀሙ ትላችኋለሁኝ ውዶችዬ። እንግዲህ ማየት ማመን ነው። ውጤቱን አብራችሁ እያያችሁ ነው። በነገራችን ላይ እዚህ ጋር ብዙዎች አላችሁ ሞክሬ ነበር የማንን ልመን፣ ሁላችሁም አስተማሪ ሆናችሁ የሁሉንም ሞከርኩኝ ምንም ለውጥ አላገኘውም ምናምን ትላላችሁ ማለት ነው። እና በነገራችን ላይ እዚህ ጋር እንደምናገረው ነገር አለ ማለት ነው። በተለይ በተለይ እዚህ መግቢያ ላይ፣ profile መግቢያ ላይ thumbnail የሚጠቀሙ ልጆች ማለት ነው፣ የራሳቸውን ጠጉር ሳይሆን አብዛኛውን የህንድ ጠጉርና ረጅም ጠጉር ያላቸውን ሴቶች ፎቶ እያመጡ ነው የሚለጥፉት ማለት ነውና እሱን እያያችሁ እውነት መስሏችሁ የምትሰሩ በጣም ታሳዝኑኛላችሁ ማለት ነው። እና እናንተ ልጆች ግን አይናችሁን ግለጡ፣ የምር ማወቅ ያለባችሁ ማለት ነው። ስለዚህ እሱን ነገር ሳይሆን መጠቀም ያለባችሁ ውስጥ ገባ ብላችሁ ቪዲዮዋችሁን አይታችሁ ከመጀመሪያ የለቀቁትን ቪዲዮ እና አሁን ላይ የለቀቁትን ለውጡን አይታችሁ ጸጉራቸው ምን ያክል ለውጥ እንዳመጣ አይታችሁ ነው መጠቀም ያለባችሁ እንጂ እነሱ እዛ ጋር የህንድ ጸጉር ወይንም ደግሞ ረጅም ጸጉር ያላቸው ልጆችን profile ያድርገው የሚሰሩትን ልጆች የሚሰሩትን አይደለም እናንተ ማየት ነው ያለባችሁ ማለት ነው። የራሳቸው ጸጉር በፊት የለቀቁትን እና አሁን የለቀቁትን ለውጡን አይታችሁ ለውጥ ያያችሁበትን ነው መጠቀም ያለባችሁ እንጂ ገና ይሄ ነገር አሪፍ ነው ተጠቀሙት ብለው ለሚሰሩ የሚሰሩትን ሁሉ አይታችሁ አትጠቀሙ ማለት ነው። ምክንያቱም የዛች ጸጉር ሌላ ነው፣ የእውነተኛው ጸጉር ደግሞ ሌላ ነው ማለት ነው። ስለዚህ ይህንን ነገር ማወቅ ይኖርባችኋል ማለት ነው። ብዙዎቻችሁ መግቢያ ላይ በሚያደርጉት ፎቶ እያያችሁ እውነት እየመሰላችሁ ሞክራችሁ ለውጥ ማታገኟላችሁ ማለት ነው። እንደገና ደግሞ ያያችሁትን ሁሉ አትሞክሩ። ቢያንስ አንድ ነገር ስትጀምሩ ለረጅም ሰዓት በትዕግስት ተጠቀሙትና ለውጡን እስከምታገኙ ድረስ ታገሱት። እንግዲህ ያችንም ስታዩ ያንን፣ ያንንም ስታዩ ያንን፣ ያንንም ስታዩ ያንን እያደረጋችሁ በየሳምንቱ እየቀያየራችሁ መጠቀም የለባችሁም ማለት ነውና።
በነገራችን ላይ ያንቺስ እውነት ነው ወይ ልትሉ ትችላላችሁ። እንግዲህ እኔን ደግሞ መጀመሪያ ላይ የለቀኩትንና አሁን ላይ ያለውን ለውጡን እኔ ብቻ ሳልላችሁ እናንተም አይታችሁ መገመት ትችላላችሁ ማለት ነው። ምክንያቱም እኔ በመናገር ብቻ ሳይሆን ቪዲዮም ላይ የማሳየው ነገር ስለሆነ ማለት ነው። እና እንደዛ እላችኋለሁኝ ውዶችዬ። እንግዲህ ጸጉሬን እንደምታዩት በደንብ አድርጌ እኔም እንክብካቤ እየሰጠሁት ነው። እሱም ደግሞ በደንብ አድርጎ ለውጥ እየሰጠኝ ነው ማለት ነው። እና በጣም አምሮበታል። እንደምታዩት ጸጉሬ ረዝሟል። ከርዝማቱን ብዛት ደግሞ በዝቶልኛል ማለት ነው። እኔ ጸጉሬ ያው በፊትም ትንሽ ረጅም ነው፣ ያኔ አጭር የሚባል ጸጉር አይደለም ያለኝ፣ ግን እንደዚሁ ነው እንደዚሁ ነው አያድግም ነበር በፊት ማለት ነው። አሁን ግን ለውጥ አግኝቼበታለሁ። ምክንያቱም ስታጠበው የሚረግፈው ጸጉር አቁሞልኛል። እየተበጣጠሰ የሚረግፈው ሲያቆም ያድጋል ጸጉር ማለት ነው። ጸጉር የማያድግበት ምክንያት ምን እንደሆነ ልንገራችሁ። ጫፍ ላይ ይሰነጠቃል። ሲሰነጠቅ ደግሞ ይረግፋል። እንደዛ ሲሆን ከታች ቢያርግም ከላይ እየተሰነጠቀ የሚረግፍ የሚደርቅ ከሆነ ጸጉራችን مافي فايدة፣ እርገቱ ምንም ጥቅም የለውም ማለት ነው። ምክንያቱም ከላይ እየተቆራረጠ ይበጠሳል፣ ይወርቃል፣ ከታይ ቢረዝምም ማለት ነው። ስለዚህ ጫፍ ጫፉን ቅጥል ያለውን በየወሩ ቁረጡት፣ አስወግዱት፣ ቅጥሉን ማለት ነው። መንታ ያለውን አስወግዱት። ከዛ ደግሞ የቫዝሊን ጭቃ ቅባቶችን ወይንም ቫዝሊን ጫፍ ጫፉን ላይ ተቀቡት፣ እንዳይደርቅና እንዳይሰነጠቅ ማለት ነው። ውስጡን ደግሞ ያው ፈሳሽ ቅባት ነው መጠቀም ያለባችሁ ማለት ነው። እና እንደዚህ ተቀብታችሁ ካበቃችሁ በኋላ ደግሞ ማስያጅ አድርጉለት። ማስያጅ አድርጋችሁ ለ3 ወይም ለ4 ደግሞ መጎንጎን ይኖርባችኋል ማለት ነው። ጸጉራችሁን ፈታችሁ አታስቀምጡ። ብዙ ልጆች ያው በስራ ብዛትም እንደገና ባለመመቸትም ሰዓት ባለማግኘትም ያው ዝም ብላችሁ ነው የምትተውት ማለት ነው። ጸጉራችሁን አበጥራችሁ ወደ ኋላ ያዘርጋችሁ ነው የምትተውት ማለት ነው። ግን እንደዛ ሳይሆን ጸጉራችሁን ጎንጉኑት ማለት ነው። በተቻላችሁ አቅም ጎንጉኑት። እንደገና ደግሞ ማበጠሪያ የምትጠቀሙትን ማበጠሪያ ትልልቅ ማበጠሪያ መሆን አለበት ማለት ነው። በቀጫጭኖች ማበጠሪያ አትጠቀሙ ማለት ነው። ምክንያቱም የኛ የሀበሻ ጸጉር ከርድድ ያለ ስለሆነ ስለሚያያዝ ትንንሾች ማበጠሪያዎች ሊያበጥሩት አይችሉም ማለት ነውና ጥርሱ ከፈት ከፈት ያለና በጠንካራ ማበጠሪያ ነው ማበጠሪያ ያለባችሁ ማለት ነው ውዶችዬ። ያው እኔ እንግዲህ እንደዛ አድርጌ ጸጉሬን እሰራዋለሁኝ፣ እጎነጉነዋለሁኝ ማለት ነው። ጫፍ ላይ እንግዲህ በየወሩ ወይንም በየ2 ወሩ መቁረጥ አለባችሁ ማለት ነው። እኔ አሁን ቆርጬዋለሁ። ያው ከፊት ያለው ብዙም ባያስታውቃችሁም ደግሞ እኩል ነው ጸጉሬ የሚያስታውቃችሁ ከሆነ ማለት ነው። ከኋላ በተለይ ያለው ያስታውቃችኋል የተቆረጠው ማለት ነው። እና ቁረጡት ማለት ነው። ብዙዎቻችን አላችሁ፣ ብዙዎቻችን አለን ጸጉራችን ለመቁረጥ የምንሳሳ ማለት ነው። ግን እንደዛ ሳይሆን መሳሳት ሳይሆን ያለብን የማይረባውን ጸጉር ማስወገድና ከታች የሚበቅለውን